ዛሬ ምሽት 4 ሰዓት ላይ በኡዲኒዜ ብሉ ኢነርጂ ስቴዲየም የአውሮፓ ሱፐር ካፕ የፍጻሜ ጨዋታ በፒኤስጂ እና ቶተንሃም መካከል ይደረጋል። ከጨዋታው በፊት አዲሱ የቶተንሃም አሰልጣኝ ቶማስ ፍራንክ ጋዜጣዊ መግለጫ ሰጥተዋል። በክለብ ውስጥ ለሚገኙ ሰዎች፣ ለእኔም ጭምር ትልቅ ጨዋታ ነው። ለማሸነፍ የተቻለንን እናደርጋለን። ጨዋታውን ለመቆጣጠር ጥረት ማድረግ ይጠበቅብናል። ስንከላከልም ስናጠቃም ጥሩ መሆን አለብን ብለዋል። የቡድኑ አዲስ ዋና አምበል ክርስቲያን ሮሜሮ በዛሬው ጨዋታ ለእኛ በጣም አስፈላጊ ተጫዋች ነው ሲሉ ቶማስ ፍራንክ ገልጸዋል። ኪቪቻ ክቫራትስኬሊያን ለማቆም እቅድ አለ ተብሎ የጠየቁት ቶማስ ፍራንክ እሱ ልዩ ተጫዋች ነው፣ አንድን ተጫዋች ብቻ ለመቆጣጠር እቅድ የለንም፣ ጥሩ ተከላካዮች አሉን ሲሉ ምላሽ ሰጥተዋል። ስለ ኤቤሬቺ ኤዜ ምን ታስባለህ ሲባሉ ቶማስ ፍራንክ በፒኤስጂ ጥሩ ጥሩ ተጫዋቾች አሉ፣ እነሱን የመግዛት ሀሳብ የለንም ካሉ በኋላ ስለ ኤዜ በድጋሚ ሲጠይቋቸው የምናገረው ምንም ነገር ሳይፈጠር ሀሳብ አልሰጥም፣ የምናገረውን ነገር አውቃለሁ፣ እስካሁን ባለው ነገር ደግሞ ምንም ማለት አልፈልግም ሲሉ ሀሳባቸውን አጋርተዋል። የፒኤስጂው አሰልጣኝ ስፔናዊው ሉዊስ ኤንሪኬ በበኩላቸው ወደ ፓሪስ ሳን ዠርመን ከመምጣቴ በፊት ከነበሩኝ አማራጮች መካከል አንዱ ቶተንሃም ነበር። ለማሰልጠን እቅድ ነበረኝ። የዛሬው ጨዋታ ከባድ ይሆናል። ከጨዋታው በፊት አንዳንድ አዳዲስ ተጫዋቾች የወዳጅነት ጨዋታዎች አድርገዋል ያሉት ኤንሪኬ ለጨዋታው ተዘጋጅተናል፣ የምንችለውን ሁሉ እናደርጋለን ሲሉ ገልጸዋል። ስለ ዶናሩማን በተመለከተ ደግሞ ሲናገሩ ከባድ ውሳኔ ነው። ለዶናሩማ ምስጋና አለኝ፣ መቼም አልረሳውም። አሁን በአዲስ ግብ ጠባቂ እንጀምራለን። ይህ የእግር ኳስ አካል ነው። ተጫዋቾች ይመጣሉ፣ ይሄዳሉ። አሁን ለዛሬው ጨዋታ ትኩረት እናደርጋለን ሲሉ ኤንሪኬ ሀሳባቸውን አጋርተዋል። የ22 ዓመቱ ዴንማርካዊ ራስሙስ ሆይሉንድ ማንቸስተር ዩናይትድን ለመልቀቅ ወስኗል ተብሏል። ተጫዋቹን ለማስፈረም ባየር ሊቨርኩሰን፣ አርቢ ላይፕዚሽ እንቅስቃሴ ቢያደርጉም እንደ ላጋዜታ ዴሎ ስፖርት ዘገባ ከሆነ ሆይሉንድ የጣሊያኑን ክለብ ኤሲ ሚላንን ለመቀላቀል ፍላጎት ማሳየቱ ተዘግቧል። በውሰት ነው ወደ ሚላን የሚያመራው። ነገር ግን ብቃቱ ታይቶ ጥሩ ጊዜን በክለቡ የሚያሳልፍ ከሆነ በ45 ሚሊዮን ዩሮ እንደሚያስፈርሙት ተገልጿል። የሊቨርፑል sporting director ሪቻርድ ሂውስ የማርክ ገሂን እና የፓርማውን ተከላካይ ጆቫኒ ሊዮኒን ዝውውር ለማጠናቀቅ እየሰሩ ይገኛል። የፓላሱ ተከላካይ እንግሊዛዊው ማርክ ገሂ ሊቨርፑልን መቀላቀል እንደሚፈልግ ለክለቡ ሰዎች አሳውቋል። ጆቫኒ ሊዮኒን በተመለከተ ከፓርማ ጋር ሲያደርጉት የነበረው ውይይት በተሳካ ሁኔታ ተጠናቋል። ሊቨርፑልም ጣሊያናዊውን የ18 ዓመት የመሃል ተከላካይ ለማስፈረም ተቃርበዋል። ሊቨርፑሎች አሌክሳንደር ኢዛክን በተመለከተ ወደ አንፊልድ ለማምጣት አሁንም ፍላጎት አላቸው። የኒውካስል ኃላፊዎች 150 ሚሊዮን ፓውንድ ይፈልጋሉ። የሊቨርፑል አመራሮች ግን ጉዳዩን በእርጋታ እየተመለከቱት እንደሆነ ተሰምቷል። በቀጣዮቹ ቀናት ኢሳክን በተመለከተ አዳዲስ ነገሮች እንደሚኖሩ ተገልጿል። አርሰናል ኤቤሬቺ ኤዜን ለማስፈረም አሁንም ፍላጎት አላቸው። ነገር ግን የኤዜ ጉዳይ በሚሸጡ ተጫዋቾች ዙሪያ የተመሰረተ ነው ተብሏል። አንድሪያ ቤርታ ከቀናት በፊት ጀምሮ በሚኬል አርቴታ እቅድ ውስጥ የሌሉ ተጫዋቾችን ለማሰናበት እየሰሩ ነው። ዚንቼንኮ፣ ፋቢዮ ቪዬራ፣ ሳምፒ ሎኮንጋ እንዲሁም ደግሞ ሌሎች ተጫዋቾችም ስማቸው ተዘርዝሯል። እነዚህ ተጫዋቾች የሚሸጡ ከሆነ ክለቡ መድፈኞቹ አርሰናሎች ኤዜን ለማስፈረም ሊንቀሳቀሱ ይችላል። ተጫዋቹ በቶተንሃም ይፈለጋል ቢባልም የኤዜ ቤተሰቦች አርሰናልን ይመርጣሉ የሚል መረጃ ወጥቷል። ቀጣዮቹ ሳምንታት ለኤዜ በጣም አስፈላጊ ናቸው። የኤታን ንዋኔሪ ኮንትራት ከኤዜ ጋር በፍጹም እንደማይገናኝም እየተነገረ ይገኛል።